ኢየሱስ ጌታ ነው። እንዴት ናችሁ? ሳምንቱ እንዴት አለፈ? ራእይን በማንበብ አለፈ? ኢየሱስ ጌታ ነው። ሳምንት የቤት ስራ ነበር አይደል? እኔም ቃል የገባሁት ነገር ነበር። ኢየሱስ ጌታ ነው። እናንተም ቃል የገባችሁት ነገር ነበር። እንግዲህ ማን እንደፈጸመ ይታያል። ኢየሱስ ጌታ ነው። በጣም በሁለት ልብ ነው። መጀመሪያ ላድርገው፣ መጨረሻ ላድርገው እና መጀመሪያ ባደርገው በቃ ዛሬ ትኩረታችሁ ይሆንና ትምህርቱ ጋር ትተላለፋላችሁ። መጨረሻ ባደርገው ደግሞ ወይኔ ምን ይሁን ሽልማቱ ወይኔ እያላችሁ እየጓጓችሁ፣ በተለይ አንድ ሰው ኢየሱስ ጌታ ጌታ መልካም። እስቲ እንጸልይና በእውነት በጸሎቱ በዝማሬው በጣም ተባርኬያለሁ እና ግን እንጸልይ እስቲ ለቃሉ እንጸልይ። ኢየሱስ ጌታ ነው። ጌታ መልካም እና በዋናነት ዛሬ ለእናንተ መጸለይ የምፈልገው አንድ ነገር አለ። ለሕይወት ዘመናችሁ በጣም ወሳኝ የሆነ ነገር ኢየሱስ ጌታ ነው። ኤፌሶን ምዕራፍ 1 ቁጥር 17 ጳውሎስ ለኤፌሶን ቤተክርስቲያን የጸለየውን ጸሎት ዛሬ እኔ ለእናንተ እጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ። ቁጥር 17 ጀምሮ ከ16 ጀምሮ ላንብበው። በዚህ ቃል እንጸልያለን። ዛሬ ጌታ የጥበብና የመገለጥ መንፈስ ይሰጠናል። ከዚህ የጥበብና የመገለጥ መንፈስ የተነሳ ዛሬ የምንማረው ትምህርት በእውነት ይገባናል። ስለዚህ እኔ ደግሞ በእናንተ ዘንድ ከ15 ጀምሮ ነው የማነበው ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። እንግዲህ ምንድን ነው የሚያሳስበው? ቁጥር 17 የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ኢየሱስ ጌታ ነው። በእውነት ይህንን ጸሎት እኔም ዛሬ ለእናንተ እለምናለሁ። አብን ታውቁ ዘንድ፣ ወልድን ታውቁ ዘንድ፣ መንፈስ ቅዱስ ራሱን የጥበብና የመገለጥ መንፈስ የሆነውን መንፈስ ቅዱስን ታውቁ ዘንድ፣ በዚህ እውቀት በድነታችሁ ታድጉ ዘንድ ዛሬ ጌታ እግዚአብሔር የጥበብና የመገለጥ መንፈስ ሰጥቷችኋል። ይስጣችሁ አይደለም፣ የጥበብና የመገለጥ መንፈስ ሰጥቷችኋል። ይሄ መንፈስ ከእናንተ ጋር አለ። በዚህ መንፈስ የምትማሩት ይገባችኋል። ይሄ መንፈስ አእምሯችሁን ይከፍታል። ይሄ መንፈስ መጽሐፍትን እንድታስተውሉ ያደርጋችኋል። ይሄ መንፈስ ብርሃን ይሆንላችኋል። የቃል ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል እንደሚል በእውነት እዚህ ያለን ሁላችን ሕፃናት ነን፣ ያልተማርን ነን። ጥልቅ የሆነው ውስብስብ የሆነው ሳይንሳዊ የሆነው እውቀት የማናውቅ ነን፣ እንደ ሕፃናት የምንቆጠር ነን። ዛሬ ግን እግዚአብሔር የጥበብና የመገለጥ መንፈስ ይሰጠናል። ከሱ የተነሳ አብን እናውቃለን፣ የክብር አባትን እናውቃለን፣ ኢየሱስን እናውቃለን፣ መንፈስ ቅዱስን እናውቃለን። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ እንደሚል ቃሉ ዛሬ ከእግዚአብሔር ተምረን እንወጣለን። ሰላማችን እንደ ወንዝ ይበዛል። ይሄ ስለሚሆን እናመሰግናለን። አባቶች ስለሰጠን ተባረክ። የማስተምረው ነገር በጠቅላላ እንግዳ ስለማይሆንባቸው ስለሚረዱት፣ በጥበብና በአእምሮ ሁሉ ስላበዛላቸው አትረፍርፈ መንፈስን ሳትሰፍር ስለሰጣቸው አመሰግናለሁ። እዚህ ያሉ እንቁ ልጆች በውድ ደም የዋጃቸው እንቁ ልጆች ዛሬ ስለሚጠቀሙ የሰሙት ቃል ከእነሱ ጋር በእምነት ስለሚዋሃድ ከዛ የተነሳ ስለሚጠቀሙ ወራሽ ስለሚሆኑ የክብር ወራሽ ስለሚሆኑ ያንተ የራስ ወራሽ ስለሚሆኑ ስለ እነዚህ ልጆች አመሰግናለሁ። ስለ እነዚህ ልጆች እባርካለሁ። አሁንም እስከ ዘላለም እጆቻቸውን ያዝ። ይህ ስለሚሆን አመሰግናለሁ በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ጌታ መልካም። እንግዲህ ዛሬ ይህንን ጸሎት የጸለይኩት ወዳጄ አስኔ ስላየው ደስ ብሎኛል። ጌታ ይመስገን። ድንቅ የዝማሬ ጸጋ የሚፈልቅበት ወንድም ነው። ጌታ መልካም።
እንደ አጋር እንዳትሆኑ ተጠንቀቁ። አጠገቧ ምንጭ እያለ ኢየሱስ ጌታ ነው። ብዙ አላችሁ፣ እኔ ስለማላውቃችሁ ነው እንጂ እሱ በግል ስለማውቀው ድንቅ የዝማሬ ጸጋ የሚፈስበት ወንድም ነው። ልታገለግል የመጣ መስሎኝ ነበር። ጌታ መልካም ነው። ሌላ ጊዜ ጋብዘዋለሁ። ማስታወቂያ ሰራ ማለት ነው። ኢየሱስ ጌታ ነው። ጌታ መልካም ነው። እንግዲህ ባለፈው ሳምንት በቀጠሯችን መሰረት ዛሬ ምን እንማራለን የተባባልነው? ዮሐንስ ራእይ በጣም የሚወደደው በቀላሉ የምንረዳው ደስ እያለን የምናነበውን ዮሐንስን ራእይ እንማራለን ተባብለን ተቀጣጥረናል። ኢየሱስ ጌታ ነው። መጽሐፍ ቅዱስ በአጠቃላይ ስለ ክርስቶስ ስለሚያወራ ኢየሱስ ደግሞ መዳኛ መንገድ ብቸኛው መዳኛ መንገድ ስለሆነ በጣም ጠላት ሰዎች መጽሐፍ ቅዱስን እንዳያነቡ የተቻለውን ሁሉ ያደርጋል። መጽሐፍ ቅዱስን በአጠቃላይ ማለት ነው። እና ባለፈው መጽሐፍ ቅዱስ አንብበህ ታውቃለህ በሚል ርዕስ ከግል ተሞክሮዬ አንስቼ ነበር ያካፈልኳችሁ። መጽሐፍ ቅዱስ የሕይወታችን መመሪያ ነው፣ ወተት ነው፣ ያሳድገናል አይደል? ባለፈው ሳምንት ይህንን ያየነው ምግብ ነው፣ የዕለት እንጀራችን ነው፣ ፈዋሻችን ነው፣ ሁሉ ነገራችን ነው መጽሐፍ ቅዱስ። በአጠቃላይ መጽሐፍ ቅዱስን ሰዎች እንዲያነቡ፣ መጽሐፍ ቅዱስን ያነበበ ሰው ሕይወቱ ይለወጣል፣ ምንም ጥያቄ የለውም። ስለዚህ ሰዎች በተቻለ መጠን መጽሐፍ ቅዱስ እንዲያነቡ ጥረት ያደርጋል ጠላት ማለት ነው። ሁለተኛው ደግሞ ከመጽሐፍ ቅዱስ ደግሞ በተቻለው መጠን ራእይን እንዳያነቡ ጥረት ያደርጋል። ይሄኛው ውጭ አይደለም ያለው፣ ይሄኛው ቤተክርስቲያን ውስጥ ነው ያለው። ቤተክርስቲያን ውስጥ ሰዎች ራእይን እንዳያነቡ በተለይ ገና የዳኑ ሰዎች በፊት በፊት አዳዲስ ሰዎች ሲድኑ ወደ ጌታ ሲመጡ ዮሐንስ ወንጌልን አንብብ ይባል ነበር። ዮሐንስ ወንጌልን አንብብ ይባል ነበር። ቀላል ስለሆነ ደስ ስለሚል የኢየሱስ ክርስቶስን መለኮትነት ስለሚያሳይ እና መባል የነበረበት ግን ራእይን አንብብ ነበር መባል የነበረበት። ኢየሱስ ጌታ ነው። ለምን የጠላታቸውን ፍጻሜ የሚያዩበት በጣም በብዙ ክብርና የነሱ የከበረ ፍጻሜ የሚያዩበት መጽሐፍ ስለሆነ ራእይ ነበር መባል የነበረበት። ከአሁን በኋላ እንደዛ ይባላል። ኢየሱስ ጌታ ነው። አዲስ ሰው መስክራችሁ ስታመጡ ራእይን አንብብ ትሉታላችሁ። ግን እኔ በዳንኩበት ጊዜ እኔ ምን ጌታ ራሱ እንግዲህ ለዚህ ጊዜ እያዘጋጀኝ ስለሆነ ይመስለኛል መጀመሪያ ያነበብኩት ዮሐንስ ወንጌልን ሳይሆን ራእይ ነው ያነበብኩት። ኢየሱስ ጌታ ነው። እና ራእይን ስላነበብኩ እኔን አላገኘኝም። እና ምን ይባል ነበር? ብዙዎች መጽሐፍ ቅዱስ በአጠቃላይ የማንበብ ችግር እንዳለ ታውቃላችሁ ሁላችሁም ማለት ነው። ግን ራእይን ደግሞ በጣም ችግር አለ። ከዛ ራእይን ለምን አታነቡም ስላቸው ብዙዎች ኧረ እሱ ከባድ መጽሐፍ ነው ይላሉ። እና ያልተጻፈውን ሁላ ራእይ ላይ የሌለ ነገር ሁላ አስፈራሪ ነገር ሁላ ይነግሩኛል። የለም እኮ እንደዛ ነው። እና ሰምተው ነው። እና ከዚህ የተነሳ ጠላት የሰራው የገነባውን በአእምሯችሁ ላይ በእግዚአብሔር እውቀት ላይ በትዕቢት ከፍ የሚለው የሰውን ሀሳብ ዛሬ እናፈርሳለን። ኢየሱስ ጌታ። አእምሯችሁ ለክርስቶስ ይማረካል። ትክክለኛ የክርስቶስ መገለጥ ዛሬ ታገኛላችሁ። ከዛ የተነሳ እየራባችሁ ደስ እያላችሁ ቃል በተገኘ ጊዜ ምን አልኩት? በላሁት። ለአፌ ምን ሆነልኝ ነው? መረረኝ ይላል። እንደ ማር ጣፈጠኝ። እየጣፈጣችሁ ትበላላችሁ። እንደ ድሮ ላቭሊ የሚባል ብስኩት ነበር። እየጣፈጡት ይበላል፣ እየጣፈጡት ያልቃል ነበር። ብስኩት ስለሆነ ያልቃል። ይሄ ግን እየጣፈጡት ይበላል፣ እየጣፈጡት አሁንም ይበላል። ወይ እንቀጥላለን ወይ እንቀጥላለን ማለት ነው። ኢየሱስ ጌታ እና ርዕሱ ለምትጽፉ ሰዎች ሰሞኑ በቅርብ ባለፈው 15 ቀን አንድ በዚህ በ eschatology ወይም ደግሞ የዘመን ፍጻሜ የተመለከተ አንድ መጽሐፍ ተመርቆ ነበር እና የዛ መጽሐፍ ርዕስ በጣም ስለማረከኝ የእሱን ርዕስ ርዕስ ያደርገዋለሁ። ድንቅ ፍጻሜ የሚል ርዕስ ነው የሰጠሁት። የዛሬው ትምህርታችን የዮሐንስ ራእይ ላይ የተመሰረተ ትምህርት በጣም አጭር ናት፣ ግን ደግሞ መሰረታዊ ናት። ድንቅ ፍጻሜ ርዕሳችን ምንድን ነው? ድንቅ ፍጻሜ።
ኢየሱስ ጌታ ነው። መጽሐፍ ቅዱሳችን ከነገር ጅማሬ የነገር ፍጻሜ ምን ይላል? ይሻላል ይላል። ከነገር ጅማሬ የነገር ፍጻሜ፣ መካከሉ ራሱ አይሻልም። ፍጻሜ እንደውም አባቶች ሲሉ ምንድን ነው ፍጻሜ አሳምር፣ የፈለገ ሆናችሁ መጨረሻ ላይ እኔ ፍጻሜው ያማረ ከመጽሐፍ ቅዱስ ፍጻሜው ያማረ በጣም የምታስታውሱት ማለት ነው። በጣም ፍጻሜው ያማረ፣ ብዙ ፍጻሜያቸው ያላማረ፣ መጀመሪያ በጣም ብዙ መልካም ነገር የሆነላቸው ፍጻሜያቸው ያላማረ ግን በጣም ፍጻሜው ያማረ ዳዊት። እሺ ዳዊትን ካላችሁ አብርሃምም ፍጻሜው አምሯል። ሁሉም ፍጻሜያቸው አምሯል። ምክንያቱም ሁሉም በመልካም ሽምግልና ወደ አባቶቻቸው ተከማቹ ነበር። ዳዊትም አብርሃምም ኢዮብ ራሱ ፍጻሜው አምሯል። አረ ፍጻሜው አምሯል። ለየት ያለ ፍጻሜ ያማረለት በጣም ማታስቡት አንድ ሰው አለ በመጽሐፍ ቅዱስ። እሺ ኢየሱስ ጌታ እሱ ጀማሪና ፈጻሚ። ሩጫውን ጨርሻለሁ። ኢየሱስ ጌታ ፍጻሜው አምሮለታል። እሱ ተሰይፎ የሞተ ፍጻሜው አማረ ትላላችሁ። ኢየሱስ ጌታ። ይሄንን የመለሰ ሁለተኛው እሰጣለሁ። ያንተ already በነገራችን ላይ እንዲጓጉ ድንቅ ፍጻሜን መጽሐፍ ነው ለሱ ሽልማት ያመጣሁት። ባለፈው እንትን ብዬ ነበር፣ ሁለት ነው ይዤ የመጣሁት። ይሄንን የመለሰ ደግሞ ሁለተኛውን ሸልማለሁ። ኢየሱስ ጌታ። እሺ ዮሐንስ። እሺ በትክክል ያዕቆብ የትኛው እስራኤል የተባለ አዎ በመከራ ምናምን ግን ፍጻሜው አማረ ልጁ እንደዛ ከሆነ እሺ ራሱ ኢየሱስ መልሳለች፣ ግን አይደለም። እሺ
ክርስቶስ ሲሰቀል በቀኝ በኩል የነበረ
ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ! ድንቅ ፍጻሜ። ብዙዎቻችን ሃሌሉያ ብዙዎቻችን ኢየሱስ ሲሰቀል ከጎኑ የተሰቀሉት ወንበዴዎች ነው የምንለው ሁሌ አሁንም ድረስ። አንዱ እኮ ወንድማችን ነው፣ ወንድም ሆኗል። ወንበዴ እኮ አይደለም። ከኢየሱስ ጎን የተሰቀሉት ወንበዴዎች አያችሁ፣ በአእምሮ አለመታደስ ችግሩ ሰውየው ድኖ ገነት ገብቷል እኮ ከእናንተ ቀር ግን ወንበዴ ትሉታላችሁ። አሁን በኋላ ታሪኩ ማለት ነው። ፍጻሜው ያመረለት ወንብዶ ገሎ ያን ሁሉ ውንብድና አድርጎ ግን መጨረሻ ላይ በመንግስቱ በመጣ ጊዜ አስበኝ እና የተገባ የመጨረሻው ብዙ ጊዜ ጥምቀትን የውሃ ጥምቀትን መዳኛ መንገድ አድርገው ለሚሰብኩ ሰዎች ማለት ነው። መዳኛ ካልተጠመቀ አይድንም ብለው የውሃ ጥምቀት ብለው የሚያምኑ ሰዎችን አፍ የምናስይዝበት ወንድማችን እሱ ተጠምቆ ነው እንሄዳለን። ኢየሱስ ጌታ በዛው direct flight ወደ ገነት ማለት ነው። ኢየሱስ ጌታ። ስለዚህ ከነገር ጅማሬ ምን ይሻላል? የነገር ፍጻሜ። ለዚህ ነው አባቶች ፍጻሜ አሳምርልኝ የሚባለው። እና ዛሬ ድንቅ ፍጻሜያችሁን ታያላችሁ። ካያችሁ ደግሞ ትወርሳላችሁ። ታውቃላችሁ አይደል? አብርሃምም ምንድን ነው ያለው? ዓይንህን አንሳ ነው ያለው። የምታየው ምድር ሁሉ ለአንተና ለዘርህ እሰጣለሁ። ስለዚህ ያያችሁትን ያህል የምትወርሱት። ስለዚህ ዛሬ በማስተምረው ትምህርት ይህንን ድንቅ ፍጻሜያችሁን ካያችሁ ትወርሱታላችሁ። ኢየሱስ ጌታ ነው። እና ስለ መጽሐፉ ስለ ፍጻሜ ነው የሚያወራው። ራእይ መጽሐፍ ማለት ነው። ስለ ፍጻሜ ነው የሚያወራው እና ዮሐንስ ራእይ ስለ መጽሐፉ ትንሽ ስለበላችሁ መጽሐፉ በአጠቃላይ በምሳሌ የተጻፈ መጽሐፍ፣ ብዙ ምሳሌዎች በምሳሌ እና በጣም ዮሐንስ ራእይ ሲባል ከሚነሱ ምሳሌዎች ምንድን ነው ወዲያ ወደ አይምሯችሁ የሚመጣው? ዮሐንስ ራእይ ሲባል ወደ አይምሯችሁ የሚመጣው?
ለሽልማቱ ብላችሁ እንዳትመልሱ ነው አሁን ዝም ያልኩት፣ እንዳትጨርሱ። ማህተም ነው ትዝ የሚልህ? እሺ፣ በብዛት ዮሐንስ ራእይ ያነበበ እሺ፣ ኢየሱስ ጌታ። ሰኔ ራእይ አንብቦ አያውቅም። በቃ እርግጠኛ እኔ ሳምንት ይዤ ልመጣ ነው። ፕሮግራም ባይኖረኝም 666 የሚለው ቃል ምዕራፍ ስንት ላይ ነው የተጻፈው? እሺ በቃ አይ በቃ መለስክለት። ኢየሱስ ጌታ። እሺ ልክ ነህ፣ በጣም ልክ ነህ። እኔም እሱ ነበር ትዝ የሚለኝ፣ ማለት ስህተት ስለሆንክ አይደለም። እና አውሬው አለ 666 የሚባለው። ይሄ 666 ሰባት ራሶች አሉት፣ 10 ቀንዶች አሉት። በ10 ራሶች ባለው ቀይ ዘንዶ ይለዋል። ዘንዶ ጨረቃ የለበሰች፣ ፀሐይ የለበሰች፣ ጨረቃ ከእግሮቿ በታች አለ። የ12 ከዋክብት አክሊል የሆነላት አንዲት ሴት አየሁ ይላል። ቀይ ልብስ የለበሰች፣ በዕንቁ ያጌጠች፣ በግንባሯ ላይ ታላቂቱ ባቢሎን የምድር ርኩሰት እናት የሚል በግንባሯ ላይ የተጻፈ አየው ይላል። እንደገና ደግሞ ራሱ ዮሐንስ ገና ሲጀምር እንትኑን ያሳየው ራእዩን የገለጠለትን መልአክ ሲገልጠው ያሳያል። እና በጣም ብዙ ምሳሌዎች አሉ። እና ምሳሌ ለምንድን ነው በምሳሌ ይሄ መጽሐፍ በምሳሌ የተጠቀመው የሚለውን ከመመለሳችን በፊት ለምንድን ነው በምሳሌ የሚነገረው? ጌታ ኢየሱስም ታስታውሳላችኋል፣ በሚያስተምር ጊዜ በምንድን ነበር የሚያስተምረው? በምሳሌ ነበር የሚያስተምረው። ለሁለት ምክንያት ነው ምሳሌ የሚጠቅም። አንደኛው ነገርን ለመሰወር ነው። ነገርን ለመሰወር ነው ማለት ቀኑ ደርሶ እስኪገለጥ ድረስ ነገርን ለመሰወር ምሳሌ ይጠቀማል ሰው ማለት ነው። ምሳሌ ይጠቀማል እና ምሳሌ አነጋገር በጣም የሚናገሩ ሰዎች፣ በጣም በቅኔ የሚናገሩ ሰዎች እየሰደቧችሁ ምን አትሉ አታውቁም። ለምን ሰወር አድርገው እና የሚገባው ሰው ነው የሚገባው የሚስቀው። እናንተ እየተሰደባችሁ አብራችሁ ልስቁ ትችላላችሁ። እንደውም በምሳሌ ከተሳደቡት ሰዎች ብዙ ጊዜ እዚህ መድረክ ላይ የሆነ አገልጋይ ሲናገር የሰማሁት በጣም የሳቅሁት ምን ቤተ ክርስቲያን ውስጥ ሁለት አገልጋዮች ተጋጩ እና ከዛ በቃ ሽማግሌዎች ለማስታረቅ በጣም ሞከሩ፣ በጣም ጣሩ። ስለዚህ አቃታቸው። ስለዚህ ያላቸው እድል አንደኛውን ወንጌላዊ አንደኛውን አገልጋይ ወደ ሌላ አጥቢያ መላክ፣ ወደ ሌላ አጥቢያ። ከዛ ያ ወደ ሌላ አጥቢያ የሚላከው አገልጋይ ያው ለመጨረሻ ጊዜ ይስበከን ተብሎ መድረክ ላይ ወጡ እና ያ የተጣላው አገልጋይ ቁጭ ብሏል እዚህ ፊት ለፊት ሽማግሌዎች አሉ። እና የሰበከው ቃል አብርሃም ልጁን ወደ ሞሪያ ተራራ ሊሰዋ የሄደበትን ክፍል ገለጠ። እንግዲህ ድንቅ ቃል ነው፣ የኢየሱስን መስዋዕትነት የሚያሳይ ቃል ነው። እና ምን አለ? ልክ አብርሃም ሞሪያ ተራራ ጋር ሲደርስ ምንድን ነው ያደረገው? ይስሐቅን ይዞ አገልጋዮቹ ማለት ነው፣ አገልጋዮቹ እዚሁ ቆዩ እዚሁ ቆዩ ብሎ አይደል ሄደው አገልጋዮቹ ማለት ነው። ስለዚህ ምን አለ ይህ ሰው? እኔና ልጄ ልንሰዋ እንሄዳለን፣ እናንተ አህያውን ይዛችሁ እዚሁ ቆዩ። እና አብርሃም ያለው እሱ አይደለም ያለው፣ አህያውን ይዛችሁ እዚሁ ቆዩ፣ እኔና ልጄ ልንሰዋ እንሄዳለን። ሰውየው ምናልባት ልክ እንደናንተ አብሮ ሊስቅ ይችላል፣ ግን ሰወረበት ማለት ነው በምሳሌ። ስለዚህ ምን እያለው ነው ማለት ነው? ያን የተጣላውን አገልጋይ አህያ እያለው ነው ማለት ነው። አህያውን ይዛችሁ እናንተ ቆዩ፣ እኔ ሄዴ ነው ብሎ እንደዚህ ለመሰወር፣ ነገርን ለመሰወር ሰዎች ምሳሌ ይጠቀማሉ። ሌላው ደግሞ ህፃናትን ለማስረዳት፣ በተለይ ደግሞ ረቂቅ ነገሮችን፣ አሁን ረቂቅ ነገሮች ወይም የማይታዩ ነገሮችን ለማስረዳት ህፃናትን ካያችሁ ማለት የሚታይ ነገር የሚበዛበት real material ኦች ለማስተማር የሚጠቀሙት በብዛት አስተማሪዎች ለ12ኛ ክፍል ነው ወይንስ ለ KG ተማሪ? ለ KG ተማሪ ነው የሚታይ ነገር ነው በብዛት የሚጠቀሙት። በተለይ real object ይጠቀማሉ። ለምንድን ነው? ረቂቅ ነገሮችን ለማስረዳት ለህፃናት ምሳሌን ይጠቀማሉ። ምሳሌን ይጠቀማሉ። እና በሁለቱ መንገድ ምሳሌ፣ ለምሳሌ ተረት ተረቶች፣ በብዛት ተረት ተረቶች በፊት በፊት እኔ ህፃን እያለሁ ማለት ነው፣ ህፃን እያለሁ ጦጣ፣ አንበሳ ምናምን የሚያወሩ ይመስለኝ ነበር። ጅብ ምናምን የሚያወሩ ነው የሚመስለኝ። ለምን? ተረት ተረቶቻችን በጠቅላላ ምኖቹን እንስሳቶቹን እያስወሩ ነው የሚነግሩን አይደል? የሚያወሩ ይመስለኝ ነበር። ይሄ ነገር ወደ መጽሐፍ ቅዱስም መጥቶ መጽሐፍ ቅዱስ አንድ ጊዜ መድረክ ላይ አንዱ ምን ብሎ ሲሰብክ ሰማሁት። ድሮ ድሮ እባብ እግር ነበረው እና ከተረገመ በኋላ ነው በደረቱ። ብዙዎቻችሁ እርግጠኛ ነኝ እና ታዲያ እንደምትሉ ብዙዎቻችሁ ድሮ ድሮ እባብ እግር የነበረው ይመስላችኋል። እባብ ድሮ እግር አልነበረውም። ኢየሱስ ጌታ እና እባብ፣ ዘንዶ፣ አንበሳ፣ በግ፣ ሌሎች ሌሎች ምሳሌዎች ናቸው እንጂ መንፈሳዊውን ዓለም ለማስረዳት ምሳሌዎች ናቸው እንጂ እነሱ እባብ ድሮም አያወራም፣ አሁንም አያወራም፣ ወደፊትም አያወራም። አንበሳ አያወራም፣ ዘንዶ አያወራም። ዘንዶም ድሮ እግር የለውም፣ አሁንም እግር የለውም። እባብም እንደዛ። ግን ረቂቅ ነገሮችን የማይታየውን ዓለም ለሚታየው በተለይ ደግሞ ለሕፃናት ለማስረዳት በምሳሌ መጽሐፍ ቅዱሳችን በምሳሌ ይጠቀማል። ስለዚህ እባብ ማንን ነው የሚመስለው? እባብ ማንን ነው የሚመስለው? ሰይጣንን ነው። ሰይጣን ምንድን ነው? መንፈስ እኮ ነው። ስለዚህ ይህንን መንፈስ የሆነ ነገር ለሰው ልጆች ለማስረዳት በምን ተጠቀመ እግዚአብሔር? በእባብ። ባህሪውን ነው። እባብ ምን ባህሪ ስላለው? ተንኮል፣ wise ነው እባብ በነገራችን። ለዚህ ነው ጌታ ኢየሱስ እንደ እባብ ምን ሁኑ? Wise ሁኑ፣ ልባም ሁኑ ያለ። እና እባብ ፍጥረታዊው ላይ መቅረት የለባችሁ። እንደዛ ከሆነ ህፃናት መሆናችሁ። ስለዚህ ምሳሌ የሚነገረው ነገርን አንደኛው ለመሰወር ነው፣ ሁለተኛው ደግሞ ለህፃናት ለማስረዳት። በግ በማን ነው የሚመሰለው? የታረደው በግ ማን ነው እንጂ ኢየሱስ በግ ነው ማለት ነው። ምሳሌ ነው። ኢየሱስ ደሙን እንዳፈሰሰ ያ መስዋዕት የሚሆነው በግ ደሙን አፈሰሰ። ለማን ምሳሌ ነው እንጂ እዛው ላይ ምሳሌው ላይ መቅረት የለብንም። ለዚህ ነው ራእይ መጽሐፍ ብዙዎች ሰባት ራስ አለው ሲባል እንደውም አንዳንድ በፊልም በተለይ የህንድ ፊልሞች ላይ even ክርስቲያኖቹ ሰባት ራስ ያለው አንዱ ነብር የሚመስል አንዱ ምናምን የሚመስል ይስሉታል። እንደዛ ማለት አለ። ራስ ማለት ገዢነትን ነው የሚያሳየው። ሰባት ራሶች ማለት ሰባት ነገስታት ማለት ነው። ሰባት ምሳሌ ነው እንጂ የሆነ monster ነገር አለ። የሆነ ሰባት ራስ ያለው ተፈጥሮ ማያውቅም እንዲህ የሚባል እንስሳ የለም። ስለዚህ ሰባት ነገስታት ማለት ነው። ተራራ በተራራ ሰባት ተራራዎች፣ ሰባት ተራራ ሰባት መንግስታት ማለት ነው። እና እንደዛ ማለት ነው። እና በምሳሌ የቀረበ መጽሐፍ ነው። እና ለዚህ ነው ጌታ ኢየሱስ ሲመጣ ማቴዎስ 13:35 ላይ፣ ማቴዎስ ለምትጽፉ ሰዎች ነው፣ መግቢያው ላይ ነው። እሺ፣ እየገባው ወደ ትምህርቱ ማለት ነው። ማቴዎስ 13:35 ላይ ጌታ ኢየሱስ አስተማረ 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 አስተማረና ከዛ ማቴዎስ ምን ብሎ ጻፈ? አፌ በምሳሌ ምን እላለሁ? እከፍታለሁ። ዓለም ከተፈጠረ ጀምሮ የተሰወረው እናገራለሁ። ስለዚህ ምሳሌ ይሄ የተሰወረው ምን የሚል ነው? የሚገልጥ ነው። ለማ? ለሕፃናት። ስለዚህ ለሕፃናት ይሄንን ለሚሰሙት ለፈሪሳውያን ምናምን በምሳሌ ነው የሚነግራቸው። ከዛ ሲገባ ደግሞ ለሐዋርያቱ ለሕፃናት ምን ይልላቸዋል? የምሳሌውን ትርጉም ምን ይላቸዋል? ይነግራቸዋል። ስለዚህ እንደዛ እያደረገ ከነዛ እየሰወረ እሱ ክርስቶስ እንደሆነ መጀመሪያ አወቀው ማለት ነው። ፈሪሳውያን አውቀዋል። ኢየሱስ ክርስቶስ እንደሆነ ፈሪሳውያን አውቀዋል። ሰውሮባቸዋል። እንደውም ምን አሉት? እስከ መቼ ግራ ታጋባናለህ? አንተ ክርስቶስ ከሆንክ በግልጽ ንገረን። ሊሰግዱለት ሊቀበሉት መሰላችሁ? በጊዜ ሊያሰናብቱት ንገረን። አልነገራቸው። እንደውም ሊፈውስና ለማንም እንዳትናገሩ ግን ሲገባ ግን በተለይ ለሳምራዊቷ ሴት ክርስቶስ የሚመጣ ክርስቶስ የተባለ ነቢይ ይመጣ የማናግርሽ እኔ እርሱ ለሕፃናት። ሕፃን የሚለው መጽሐፍ ቅዱስ በነገራችን ላይ በእድሜ ሕፃን ማለት አለ፣ በስጋ አለ። ሕፃን ማለት ያልተማረ ማለት። ሐዋርያቷ እነዚህ ሳይማሩ እንዴት መጽሐፍትን ያውቃሉ የተባሉት ኢየሱስ ሕፃናት ብሏቸዋል። እና ሕፃን ማለት ያልተማረ skill ያልሆነ ማለት ነው እንጂ በእድሜ ሕፃናት ማለት አለ። እና ይህንን ከፈሪሳውያን ይሰውራል፣ ለሐዋርያቱ ደግሞ ይገልጥላቸዋል። ኢየሱስ ጌታ ነው። እንዴት ይህንን በምን አወቃችሁ ካላችሁ ሉቃስ 10:19 አካባቢ 20 ላይ ነው የሚፈልገው ቃል ያለው። እዛ ቃል ላይ ምን ይላል መሰላችሁ? ሰባውን ሾመና ሁለት ሁለት አድርጎ ላካቸው ይላል። 10። ከዛ የአገልግሎታቸውን ሪፖርት ይዘው ሲመጡ ደስ እያላቸው እየቦረቁ መጡ። ከዛ ምን አሉት? ሪፖርታቸው ምንድን ነው? በጣም ሐሴት ያደረጉበት አጋንንት እንኳን በስምህ ተገዙልን አሉት። የዚህ ጊዜ ኢየሱስ እንዲህ አለ፣ እነሆ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሰጧችሁ። ነገር ግን አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ አለና እነሱን ማለት ነው። ዞር አለና ግን እዛው ዝቅ ብሎ ኢየሱስ በመንፈስ ቅዱስ ሐሴት አደረገ። ደስ አለው። ለምን ደስ አለው ብትሉ አባቴ ሆይ አለ፣ ይሄንን ከጠቢባንና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው፣ ሐዋርያቱ ሕፃናት ነበሩ እንዴ በስጋ? አይ፣ ለሕፃናት ስለገለጥክላቸው አመሰግናለሁ። ፍቃድ እንዲሆኗልና ከአብ በስተቀር ወልድን ሊያውቅ የሚችል ማንም የለም። ወልድ ከወልድ በስተቀር ወልድም ሊገልጥለት ከሚፈልገው በስተቀር አብን ሊያውቅ የሚችል ማንም የለም። ስለዚህ ሁሉ ከአብ ተሰጥቶኛል ብሎ ጌታ ኢየሱስ የተናገረበት ክፍል። ስለዚህ የመጀመሪያው ኢየሱስ እርሱ ክርስቶስ እንደሆነ የመጀመሪያው መገለጥ ያገኘው የምታውቁት የሐዋርያት አለቃቸው ማለት ነው። Class ውስጥ ፈጣን ስለሆነ እኔ ነኝ teacher እያለ ስለሚያበዛ አለቃ አድርገውት ነበር። እሱም ማለት በኋላ አለቅነቱን አረጋግጧል። እና አንተ የሕያው እግዚአብሔር ልጅ ነህ፣ አንተ ክርስቶስ ነህ ሲለው እንግዲህ አስቡት፣ አለቃ ነው። በዛ ላይ ደግሞ መልሷል። ኢየሱስ ፍጹም የማይሳሳተው አስተማሪ አረጋግጦለታል። ይህንን ተማሪ ሆናችሁ አስተማሪ ከ class ኡ መካከል ማለት ነው፣ ከ class ኡ መካከል ስማችሁን ጠርቶ አንበሳ አጨብጭቡለት ሲላችሁ ምናምን የሚሰማችሁ ስሜት ኢየሱስ ጌታ ነው። እና ኢየሱስ እኮ ፍጹም አስተማሪ አጨብጭቡለት ያለ ብሏል። ኢየሱስ ጌታ ነው። በእግዚአብሔር ቤት አጨብጭቡለት የለም። አንድ የሚጨበጨብለት አለ፣ እሱም ኢየሱስ ነው። ከዛ የሆነ በቃ እንትን ውስጥ ያደረገ ይመስለኛል ጴጥሮስ ማለት ነው። እያንዳንዱ እኔ ነኝ መገለጡን ያገኘሁት እንዳይ ወዲያው እዛ ይህንን ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ። ስለዚህ መገለጥ በክርስትና boost ማድረግ ወይም ደግሞ መመካታችን ማናችንም ከማናችንም አንበልጥም። ሁሉ ምን ብለን ነው ተቀብለን እና የመጀመሪያው መገለጥ በዚህ መልኩ ለሕፃናት የተገለጠ ለሕፃናት ነው የተገለጠ። እና ይሄ ጳውሎስ ታውቃላችሁ፣ ሳውል በነበረ ጊዜ በጣም ምሁር ነው። ሕፃን አይደለም ጳውሎስ፣ ምሁር ነው፣ ጠቢብ ነው። ከዛ የተነሳ ክርስቶስን ስላላወቀ ያሳድድ ነበር። በኋላ በመገለጥ ነው ራሱ ኢየሱስ ክርስቶስ ተገልጦለት ነው በመገለጥ። ከዮሐንስ ቀድሞ ራእይ ያየው ጳውሎስ ነው። ታውቃላችኋል። ከዮሐንስ ቀድሞ ራእይ ያየው፣ ከሰማይ ለተገለጠልኝ ራእይ አልታዘዝ አላልኩም ያለው ጳውሎስ ነው። ምክንያቱም እሱ ቀደም ብሎ almost በ40 ምናምን አካባቢ፣ እስከዛ የሚቆይ አይመስልም፣ በ35 ምናምን አካባቢ ነው ጌታን ያገኘው። ማነው? ጳውሎስ ማለት ነው። የዛኔ ነው የተገለጠ። እና ይሄ ራእይ ያየው ጳውሎስ ራእዩን ከማየቱ በፊት፣ አሁን ዛሬ የምንማረው ራሱ ርዕሱ ምንድን ነው? የመጽሐፉ ርዕስ ምንድን ነው? ራእይ ነው። በእንግሊዝኛ ምንድን ነው? Revelation። Revelation ማለት ምን ማለት ነው? መገለጥ ማለት ነው። Revelation ማለት መገለጥ ማለት ነው። ስለዚህ ዛሬ የምናየው መገለጥ ነው። ስንጀምር የጸለይነው ጸሎት ምን እንዲሰጠን ነው ጌታ? የጥበብና የመገለጥ መንፈስ እንዲሰጠን። ስለዚህ ጳውሎስ ይህንን ስለሚያውቅ፣ የመገለጥ ጉዳይ እንደሆነ ስለሚያውቅ፣ ቆሮንቶስ የምትባል ቤተክርስቲያን አለች። በጣም ህፃናቶች፣ እንደ በሰሉ ሰዎች ላወራችሁ አልችልም። ህፃናቶች ናቸው። ገና ወተት ጋትኳቸው። ወተትም እንዲህ በስነ ስርዓት አትጠጡ። አንዳንድ ህፃናት ሲያስቸግሩ እናቶች ይግቷቸዋል። መጋት ማለት ህፃኑ ሳይፈልግ እንደዚህ ያደርጉና እጃቸውን ማለት ነው፣ እጃቸውን ያደርጉና ወተቱ እዚህ ላይ ያፈሱታል። ከዛ እያሉ ይግቷቸዋል፣ እያለቀሱ ማለት ነው። ለማጥቅም ነው። ካደጉ በኋላ እናንተ ምግብ ስትበሉ ምንድን ነው ትናንትም በላው ዛሬም በላው እንደገና አሁንም ልበላ፣ ምን አይነት ምግብ ብላችሁ ታውቃላችሁ? Enjoy ታደርጋላችሁ። ምግብ ለራሳችሁ ነው። እንደውም በጣም ትፈልጋላችሁ። ሕፃናት ሲሆኑ ግን የሚያሳድጋቸውን ወተት እንኳን እምቢ ይላል። እኛ ትልልቆች ስንሆን ሕፃን ልጆቻችን እምቢ ሲሉ ተይ እባክሽ ኢየሱስ እናውቀዋለን ጥቅም። እና ሕፃናት ናቸው እነዚህ የቆሮንቶስ ሰዎች። ሕፃናት ቢሆኑ ግን አቤት መገለጣቸው፣ አቤት የልሳን መዓት፣ አቤት የትንቢት መዓት፣ አቤት የፈውስ መዓት። 13ቱን የጸጋ ስጦታዎች የምናገኛቸው ቆሮንቶስ መጽሐፍ ላይ። እንዴት አድርገው ማስተዳደር እንደቻሉ አያውቁም እንጂ የመጨረሻ የመንፈስ ቅዱስ መፍሰስ የታየበት ቤተክርስቲያን ነው። እነዚህ ህፃናት ናቸው። ህፃናት ናቸው በአእምሮ ማለት ነው። በአእምሯችሁ ህፃናት አትሁኑ ብሏቸዋል። እና ለእነዚህ ለህፃናት ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ እንደዚህ የሚል ቃል ጻፈ። ከዚህ ዓለም ገዦች አንዳቸውም ይህንን ጥበብ አልተረዱም። ቢረዱትማ ኖሮ የክብርን ጌታ ባልሰቀሉት ነበር። ይሁን እንጂ እንደተጻፈው ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ለሚወዱት አዘጋጅቷል። ኢየሱስ ጌታ ነው። እግዚአብሔር ያዘጋጀው ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ምን ያላለው ያልታሰበው። ለምን ሰው ልቡ የሚያስበው ወይ ያየው ነው ወይ የሰማው ነው። የማያውቁት ሀገር ምን ይላል? አይናፍቅም። ካልሰማችሁ ካላያችሁት እንዴት ይናፍቃችኋል ይባላል። ይሄ ለፍጥረታዊ ሰው ነው። ለፍጥረታዊ ሰው እግዚአብሔር ያዘጋጀው ቅድም እንደዘመር ነው ቃሉ እንደሚናገር አገሬ ቤት ነው በሰማይ ነው እንዳለ በሰማይ የተዘጋጀ ርስት አለ፣ ለዘላለም የሚሆን ርስት። ያ ዓይን አላየውም፣ ጆሮ አልሰማውም፣ በሰው ልብም አልታሰበም። እግዚአብሔር ግን ለማን ያዘጋጀው? ለሚወዳቸው ነው የሚለው፣ ለሚወዱት ነው የሚለው። እግዚአብሔር ሰው ሁሉ ይወዳል። ዓለምን ሁሉ ስለወደደ አንድያ ልጁን ሰጥቷል። እግዚአብሔር የሚጠላው የለም። ግን ያንን ያዘጋጀው ግን ለሚወዳቸው አይደለም፣ ለሚወዱት። ኢየሱስ ጌታ ነው። ውጭ ካሉት የምትለዩት እናንተ ውጭ ያሉትን ጌታ ይወዳቸዋል። እናንተ ግን መልሳችሁ ወዳችሁታል። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ለእናንተ ያዘጋጀው ርስት አለ፣ በሰማይ የተጠበቀላችሁ ርስት ማለት ነው።
ያ ርስት ዓይን አላየውም፣ ጆሮ አልሰማም። ከዛ ዝቅ ይልና እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ምን አለ? ገለጠ። ኢየሱስ ጌታ ነው። የጥበብና የመገለጥ መንፈስ ሲሰጠን አየነው። ኢየሱስ ጌታ ነው። እና እርግጠኛ ነኝ እዚህ ያላችሁ ሁሉ አይታችሁ እንደምትከተሉ ርስታ ብድራታችሁን ትኩር ብላችሁ ነፍሴ በጌታ ሐሴት አደረገች። ለምን? ብድራቷን። ኢየሱስ ጌታ ነው። ሙሴ ብድራቱን ትኩር ብሎ ተመልክቶ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ማለት ከእግዚአብሔር ሕዝብ ጋር ምን መረጠ? መከራ መቀበል መረጠ። ብድራት። እና እዚህ ብዙ የምትሄዱ ወጣቶች ናችሁ እናንተ ብዙ የምትሄዱበት ደስ የምትሰኙበት ብዙ ቦታ እያለ እዚህ የመጣችሁት ኢየሱስ ጌታ ነው። ጌታን ስለምትወዱ፣ ጌታ ስለወደዳችሁ አለ ጌታን ስለምትወዱ እዚህ የመጣችሁ ሁሉ ብድራት አላችሁ። ይሄ ብድራት ድንቅ ድንቅ ነው። ኢየሱስ ጌታ ነው። ስለዚህ በመንፈሱ ለእኛ ይህንን ገልጦታል። ወደ መጽሐፉ ልግባ። አጭር ስለሆነች ነው ብዙ መግቢያው ላይ የቆየሁት ማለት ነው። መጽሐፉን በተመለከተ ቅድም እንደነገርኳችሁ በምሳሌና በጥላ የተገለጠ ነው እና ሰባት ነጥቦች ናቸው። ምሳሌ በብሉይ ኪዳን ምሳሌ ሆነው በራእይ መጽሐፍ ላይ የተገለጡ ሰባት ነገሮች ተናግሬ እጨርሳለሁ። ኢየሱስ ጌታ ነው። አንደኛው ራእይ 1:1 እና 1:4ን እስቲ አብረን እናንብብ። ራእይ 1:1 እና 1።
በኢየሱስ ስም አነባለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው።
ኢየሱስ ጌታ ነው። ከዛ 4ና 5 ነው።
ወደ ታች።
4ና 5።
ካለውና ከነበረው ከሚመጣውም ከዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እዚህ ላይ ያው መገለጥ ቢሆንም የተገለጠ ቢሆንም ነገር ግን በደንብ ጥላውን ካላወቃችሁ ይህንን መረዳታችሁ እግዚአብሔር እስራኤላውያንን ልክ የቤተ ክርስቲያን ጥላ አድርጎ እስራኤላውያንን ከግብፅ አውጥቶ የት ነው ያስገባቸው? የት ነው ያስገባቸው? በሆዳችሁ ቢሆን መልሱልኝ እንቀጥል። የት ነው ያስገባቸው? እስራኤላውያን ከግብፅ አውጥቶ የት ነው ያስገባቸው? ከነዓን ማርና ወተት ወደምታፈሰው። ያቺ ማርና ወተት የምታፈሰው የማን ሀገር ነው ያላቸው ሲነግራቸው? ለማን ቃል የገባሁት ነው ያለው? ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ። ስለዚህ እስራኤላውያን በግብፅ ሲጨነቁ እግዚአብሔር የእነሱን ጭንቀት የእነሱን ጩኸት እንዲሰማ ያደረገው ምንድን ነው? ለአባቶቻቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባው ቃል ነው። አብርሃም፣ ይስሐቅ፣ ያዕቆብ። እንደውም ለሙሴ ሲገለጥለት እስከ ዘላለም መጠሪያዬ እስከ ትውልዶች ሁሉ መጠሪያ ይሄ ነው፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ። ያቺ የተስፋይቱ ምድር የምትባለው ከነዓን የአብርሃም የይስሐቅ የያዕቆብ ምድር ናት። ኢየሱስ ጌታ ነው። ስለዚህ ራእይ ላይ ስትመጡ ደግሞ እኛ ምድር ነው የተስፋችን፣ ሀገራችን ቤት ነው። የማን ሀገር ናት? ሰማ ምን ለማሳየት ይመስላችኋል? የአብርሃም የይስሐቅ የያዕቆብ አምላክ ኢየሱስ ጌታ ነው።
አብ ወልድ መንፈስ ቅዱስ።
ሃሌሉያ! ኢየሱስ ጌታ ነው።
አብ፣ ወልድ፣ መንፈስ ቅዱስ። ኢየሱስ ጌታ ነው። ጌታ መልካም ነው። አብርሃም የአሕዛብ አባት ነው አይደል? ይስሐቅ ደግሞ የክርስቶስ ኢየሱስ ጥላ ነው። ኢየሱስ ጌታ ነው። ጌታ መልካም ነው። እስራኤል ደግሞ መንግስት የሆነ፣ ያው በስጋና በመንፈስ እንትን ብትሉት መንግስት የሆነ፣ የእግዚአብሔር መንግስት ደግሞ መጽሐፍ ቅዱስ ሲናገር ምንድን ነው ይላል? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነው ይላል። ኢየሱስ ጌታ ነው። ስለዚህ መጀመሪያ ላይ የሚያሳየን ራእይ 1:1 ላይ ምን ይላል? ቶሎ መሆን የሚገባው ነገር ለአገልጋዮቹ እንዲያሳይ እግዚአብሔር አብ ማለት ነው። ኢየሱስ ጌታ ነው። ለእርሱ የሰጠው የኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ምንድን ነው? አብ፣ ወልድ። ኢየሱስ ወደ ሰማይ ሲያርግ በማማካኝነት ነው የገለጠላቸው፣ የላከላቸው ማለት ነው መንፈስ ቅዱስ። በነገራችን ላይ መልአክ የሚለው የተላከ ለማለት ነው እንጂ angel የሚለው ፍጡሩን ለማመልከት አይደለም። ምክንያቱም ኢየሱስ አብ ልኮት ነው የመጣው። አብ ልኮ የመጣው እንጂ ከራሴ አይደለሁም ማለት እና ኢየሱስ ፍጡር ነው እንዴ? ግን እኮ መልእክተኛ ነው። መንፈስ ቅዱስ ተልኮ ነው የመጣው አይደል? የራሱን ሀሳብ ሳይሆን ከኢየሱስ ወስዶ ሊያስተምረን ነው የመጣው። ግን ፍጡር አይደለም። ስለዚህ መልአክ ሲል ብዙ ጊዜ ወደ አእምሯችን የሚመጣው እነ ገብርኤል እና ሚካኤል ናቸው። እዚህ ላይ ግን መልአክ የሚለው መልእክተኛ ነው። ኢየሱስ ጌታ ነው። ስለዚህ አብ ኢየሱስን ላከ፣ ኢየሱስ ደግሞ መንፈስ ቅዱስን ላከ። መንፈስ ቅዱስ ደግሞ ለዮሐንስ ለእኛም ለእያንዳንዳችን ዛሬ ምን ይልልናል? ይገልጥልናል ማለት ነው። ለአገልጋዮቹ ይገልጣል። የጥበብና የመገለጥ መንፈስ ስለሆነ ማለት ነው። ኢየሱስ ጌታ ነው። የመጀመሪያው ይሄ ነው። ሁለተኛው የተስፋይቱ ምድር ናት። የተስፋይቱ ምድር አሁን ምንድናት? የተስፋይቱ ምድር ከነዓን ናት። አሁን ለእኛ ምንድን ነው ተስፋችን? መንግስተ ሰማያት። ራእይ ላይ ምን ብሎ ገልጧታል መሰላችሁ? ጴጥሮስም ተናግሮታል። እኛ ግን እንደ ተስፋ ቃሉ አዲስ ሰማይና አዲስ ምድር እንጠብቃለን። ኢየሱስ ጌታ ነው። የኛ ርስት የኛ አገር በሰማይ ነው። አዲስ ሰማይና ምን አዲስ ምድር። ስለዚህ የተስፋይቱ ምድር የምታመለክተው አዲስ ሰማይና አዲስ ምድርን ነው ማለት ነው። ሁለተኛ። ሶስተኛ፣ ማንን ልኮ ነው ከግብፅ ያወጣቸው እግዚአብሔር? ሙሴ ልኮ ነው። ሙሴ የት ነበር መጀመሪያ? የመጀመሪያው 40 ዓመት የፈርዖን የልጅ ልጅ ነበር። የከበረ ስፍራ በቤተ መንግስት ነበር። ለዚህ ነው የፈርዖን የልጅ ልጅ ከመባል ግብፅን በእምነት ለቆ የወጣው ብድራቱን ትኩር ብሎ ተመልክቶ ነበር ይላል። እላይ ፈርዖን፣ ቀጣይ ፈርዖን ዓለምን የሚገዛው ሙሴ ነበር። ሙሴ ግን ወረደ ወደ ምድያም። ኢየሱስ ጌታ ነው። ወደ ምድያም ወረደ። ሙሴ ደግሞ እንደ ጥላ ሆኖ ያሳየው ማንን ነው ማለት ነው? ከአብ ጋር ፊልጵስዩስ 2 አይደል? ከአብ ጋር መተካከልን ሙሴ ከፈርዖን ጋር መተካከልን ሊለቀው እንደሚገባ ነገር አልቆጠረም። ነገር ግን ወርዶ የመጨረሻ የተናቀው የበግ እረኝነት በምድያም ወርዶ፣ ስለዚህ መጨረሻ ላይ እግዚአብሔር ሲመሰክርለት ምን አለ? እንደ ሙሴ አይነት ትሁት በምድር ላይ አልተገኘም። ኢየሱስ ጌታ የኢየሱስ ምሳሌ። ስለዚህ እግዚአብሔር እስራኤላውያን ከግብፅ አውጥቶ ከነዓን ሊያስገባ ሙሴን እንደመረጠ ሙሴ የኢየሱስ ጥላ ነው። ኢየሱስም ስለ ኢየሱስ ዕብራውያን 12 ላይ ሲናገር በፊታችን ያለውን ሩጫ በትዕግስት እንሩጥ ካለ በኋላ እርሱ ይላል ኢየሱስ ነውርን ንቆ በፊቱ ስላለው ምን ደስታ ብድራቱን ትኩር ብሎ ማለት ነው ተመልክቶ የመስቀሉን ውርደት ንቆ አሁን የት አለ ይላል ኢየሱስ? በአብ ቀኝ አለ ይላል። ኢየሱስ ጌታ። ስለዚህ ሙሴ የማን ነው? የኢየሱስ ጥላ ነው።
የብሉይ ኪዳን ሲሆን የአዲስ ኪዳኑ ባለ ራእይ፣ በነገራችን ላይ የዮሐንስ ራእይ ይባላል እንጂ መጽሐፉ የሚለው የኢየሱስ ክርስቶስ ራእይ ነው። ራእዩ የማን ነው? የኢየሱስ ክርስቶስ ነው። እሺ ፈርዖንስ ማንን የሚወክል ይመስላችኋል? ፈርዖን። እሺ ሰይጣን።
ሰይጣን።
ኢየሱስ ጌታ። መጽሐፍ ቅዱስ ማለት ራእይ ላይ ከተጠቀሱ ሶስት የእግዚአብሔር ጠላቶች፣ የቤተ ክርስቲያን ጠላቶች የመጀመሪያው ዘንዶ ተብሎ የተጠቀሰው ዲያብሎስ ነው። የጥንቱ እባብ ሰይጣንና ዲያብሎስ የተባለው ይለዋል። ዘንዶ ተብሎ የተጠቀሰው ሰይጣን መንፈስ ነው። ሁለተኛው ደግሞ ሰይጣን ብቻውን አይደለም፣ ታውቃላችሁ። ሰይጣን ስልጣኑን ኃይሉን ሁሉ የሚሰጠው የክርስቶስ ተቃዋሚ የሚባል አለ። ራእይ ላይ አውሬው ተብሎ የተገለጠው ማለት ነው። እና ዘንዶ የማሳት የማታለል እንጂ የመዋጋት እንትን የማለት ያለው አውሬው ጋር ጦረኛ ነው። ምክንያቱም አውሬው እና የምድር ነገስታት በፈረሱ ላይ የተቀመጠው ራእይ 19 ላይ ሊዋጉ ወጡ ይላል እና እሱ አውሬው አለ። ከዛ ደግሞ ሐሰተኛው ነቢይ አለ፣ በአውሬው ፊት እየሄደ ድንቆች ምልክቶች የሚያሳይ እና ፈርዖን ብቻውን አልነበረም። ብዙዎቻችሁ አታስተውሉትም እንጂ ፈርዖን ንጉስ ነው፣ ዙፋኑ የሱ ነው። ነገር ግን ፈርዖን ጠንቋዮች ነበሩት፣ ምልክትና ድንቅ የሚያደርጉ ማለት ነው። ሙሴ የሆነ ምልክት ሲያደርግ እነሱም የሚያደርጉ ጠንቋዮች ነበሩት። ሐሰተኛው ነቢይ ማለት ነው። በራእይ መጽሐፍ ላይ ሐሰተኛው ነቢይ ዓለምን የሚያስተው። ስለዚህ ሌላው ደግሞ ፈርዖን ፈረሰኞች ነበሩት፣ ፈረስና ፈረሰኛ። ስለዚህ እስራኤላውያንን የተከተለው ንጉሱ በፈረስ ተቀምጧል። ፈረሰኞቹ 600 የተመረጡ ፈረሰኞች ናቸው። እነሱ የሚወክሉት ደግሞ ዘንዶ አውሬውንና ሐሰተኛውን ነቢይ ነው የሚወክሉት። በራእይ ላይ የተጠቀሱ ናቸው። ምሳሌና ጥላ ተብለው የተነሱ ማለት ነው። ሌላው ተከታትለው እነዛ ፈረሰኞች ምን ላይ ደረሱባቸው ይላል? ኤርትራ ባህር። ያ ኤርትራ ባህር የሚወክለው ምንን ይመስላችኋል? ፈረስና ፈረሰኛው የት ነው የገባው? በኤርትራ ባህር። እነዛ በደረቅ በእምነት ተሻገሩ። እነዛ ግን ሲሞክሩ ምን አሉ? ሰጠሙ። ፈርዖን ንጉሱ እኮ አለ እዛ የገባው እኮ ፈረስና ፈረሰኛው ነው። ማርያም ከበሮን አንስታ ፈረስና ፈረሰኛው በባህር የጣለ፣ እነዛ ግን በደረቅ ተሻገሩ። ኤርትራ ባህር የሚወክለው ሁለተኛው ሞት ወይም ደግሞ የእሳት ባህር። ኢየሱስ ጌታ ነው። እናንተ በጌታ ኢየሱስ አምናችሁ ድናችሁ በጌታ ኢየሱስ በመንፈስ ቅዱስ ምሪት ወደ ርስታችሁ እየሄዳችሁ እያለ ማለት ነው። በዓለም ምድረ በዳ እያላችሁ እየሄዳችሁ እያለ ፈርዖንና ሰራዊቱ ኃይለኛ ሰራዊት አድርገው ቢከታተሏችሁ እናንተ ትሻገራላችሁ፣ እሱ የት ይቀራል? ኢየሱስ ጌታ ነው። ከዘላለም እስከ ዘላለም ወደሚቃጠልበት እሳት ባህር ይገባል። ዲያብሎስ፣ ሐሰተኛው ነቢይ እና አውሬ። ስለዚህ የእሳት ባህርን ነው የሚወክለው ማለት ነው። ራእይ 19 21 እና 20 10 ላይ ታገኙታላችሁ። 20 10 ላይ ይህንን የእሳት ባህር ማለት ነው። ግብፅ ደግሞ የምትወክለው ማንን ይመስላችኋል? ግብፅ። እሺ ሙሴ የእስራኤልን ሕዝብ ከግብፅ እየመራ ወጣ። ኢየሱስ እኛን ከየት ነው ያወጣ? ከጨለማው አገዛዝ። የዚህ ዓለም ገዢ ነው የሚለው ዲያብሎስ ከዚህ ዓለም ነው ያወጣ። ኢየሱስ ጌታ ነው። የእኛ የሚለየው ኢየሱስ ወደ አባቱ ሊያርግ ሲል አንድ ጸሎት ጸለየ። ከክፉ እንድጠብቃቸው እንጂ ከዓለም እንድታወጣቸው አልለመንም። ኢየሱስ ጌታ ነው። እኛ በዓለም ያለነው ነገር ግን ከክፉ ምን ያልነን በተከበበች ከተማ የሚያስደንቅ ምሕረቱን የምናይ ሰዎች ነው። ኢየሱስ ጌታ ነው። የመጨረሻው እስራኤል ማንን ነው የምትወክለው? እስራኤል ማንን ነው የምትወክለው? እስራኤል ማንን ነው የምትወክለው? አዎ እኮ ያዕቆብ እስራኤል ተብሎ ዘመን ማለት ነው። እስራኤል ማን ነው የምትወክለው? ማለት የማን ጥላ ናት እስራኤል? የአዲስ ምድርና የአዲስ ሰማይ። የመንግስተ ሰማያትማ ጥላ ቅድም ብለናል፣ ከነዓን ምድር ናት። የማ ኢየሱስ ጌታ። ሩቅ አድርጋችሁታል። እናንተ ነው የምትወክለው። ምን ነካችሁ እንዴ? ሃሌሉያ። እስካሁን አልገባችሁ? ምን አለ ኢየሱስ? እስካሁን እናንተ አታስተውሉም? እናንተ እኮ የመንግስተ ሰማያት ሚስጥር ማወቅ ተሰጥቷችኋል። እናንተ ናችሁ እስራኤል፣ የእግዚአብሔር እስራኤሎች ማለት ነው። ኢየሱስ ጌታ ነው። መንፈሳውያን የሆናችሁ ቤተ ክርስቲያን እናንተ ናችሁ እኮ። ኢየሱስ ጌታ ነው። እናንተ ነው የምትወክሉ። ያ ሁሉ አዲስ ሰማይና አዲስ ምድር ከነዓን ምድር ለእስራኤላውያን እንደተዘጋጀ አዲስ ሰማይና አዲስ ምድር ምን አይነት እንደሆነ እሱን አንብበን እንጨርሳለን። ራእይ 21፣ ራእይ 21። ኢየሱስ ጌታ ነው። ፍጻሜያችን ድንቅ ፍጻሜያችን መደምደሚያ ላይ ደርሻለሁ። በነገራችን ላይ ሐተታዬን ጨርሼ መደምደሚያ ላይ ደርሻለሁ። ራእይ 21 ከ5 ጀምሮ ላንብበው ጊዜ ለመቆጠብ። ኢየሱስ ጌታ ነው። አዲስ ሰማይና አዲስ ምድር አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና። ስለዚህ የምንገባባት አዲስ ሰማይና አዲስ ምድር የተባለችው ሞት አለ፣ ሐዘን አለ፣ ስቃይ አለ የለም። ራሱ እግዚአብሔር በመካከላችን ሆኖ ለዘላለም በደስታ የምንኖርባት አዲስ ሰማይና አዲስ ምድር ከፊታችን እንደ ተስፋ ቃሉ ምን እንላለን? እንጠብቃለን። ሁለተኛው ራእይ 22:10፣ ራእይ 22:10። ኢየሱስ ጌታ ነው። እንደዚህ ይላል፣ ለእኔ ዘመኑ ቀርቧል። የዚህ መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ምን ይበል? ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ጽድቅን ያደርግ፣ ቅዱሱም ወደፊት ይቀደስ ካለ በኋላ እነሆ በቶሎ፣ ማነው ይሄንን ያለው? ኢየሱስ የእግዚአብሔር ልጅ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው። አልፋና ኦሜጋ ማነው? ፊተኛውና ኋለኛው ማነው? መጀመሪያውና መጨረሻው ማነው? እኔ ነኝ አለ ኢየሱስ። ኢየሱስ ጌታ ነው። የመጨረሻ ጥቅሳችን ራእይ 22:20። በዚህ ቃል እንጸልይና እንጨርሳለን። ኢየሱስ ጌታ ነው። እነዚህም ነገሮች አይደል የሚለው የሚመሰክረው አዎ ቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። የጌታ የኢየሱስ ክርስቶስ ጸጋ ከእግዚአብሔር ሕዝብ ጋር ይሁን። አሜን። ኢየሱስ ጌታ ነው። እነዚህን የሚመሰክረው ምን አለ? ቶሎ እመጣለሁ። ስለዚህ የዛሬው ትምህርታችን መደምደሚያ አሜን፣ ጌታ ኢየሱስ ሆይ ቶሎ ና። ኢየሱስ ጌታ ነው። በዚሁ ሀሳብ ከእህታችን ጋር እንጸልይና እንጨርሳለን።